ፕሬዚዳንት ሳህለወርቅ ዘውዴ መጪውን የትንሳኤ በዓል ምክንያት በማድረግ ለአቅመ ደካሞችና በዝቅተኛ ኑሮ ለሚገኙ ወገኖች ማዕድ አጋሩ። በተመሳሳይ የአዲስ አበባ ከተማ አስተዳደር ለ255 ሺህ በዝቅተኛ ገቢ ለሚተዳደሩ ነዋሪዎች ማዕድ አጋርቷል። በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራ ልዑክ ባህር ዳር ከተማ ገባ። ልዑኩ ባህር ዳር ሲደርስም የክልሉ ርዕሰ መስተዳድርና ካቢኔዎቻቸው አቀባበል አድርገውለታል። የኢትዮጵያ አየር መንገድ በጠቅላይ ሚኒስትር ዶክተር አብይ አህመድ የተከናወኑት የገበታ ለሀገር ፕሮጀክቶችን ስራ የማስኬድ ተግባር ከጠቅላይ ሚኒስትር ጽሕፈት ቤት ተረከበ። የትራንስፖርትና ሎጂስቲክስ ሚኒስትሩ ዶክተር አለሙ ሲሜ ከዓለም አቀፍ የአቪዬሽን ድርጅት ሲምፖዚየም ጎን ለጎን ከድርጅቱ ፕሬዝዳንት ጋር ተወያዩ። በውይይታቸውም የኢትዮጵያን የአቪዬሽን ዘርፍ ማሳደግ በሚቻልባቸው ጉዳዮች ላይ መክረዋል። አምባሳደር ስለሺ በቀለ ኢትዮጵያ ከአጎዋ ተጠቃሚነት መገለሏ የሚፈጥረውን ኢኮኖሚያዊ ቀውስ በተመለከተ ከአፍሪካ ኮንግረስ የአሜሪካ ንዑስ ኮሚቴ አባል ሺላ ቼርፊለስ ማኮርሚክ ጋር መወያየታቸውን ገለጹ።